ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት ብትር የቅንነት በትር ነው። ዕብራውያን 1:8። የዘላለም ንጉሥ ነህ። የዘላለም ገዥ ነህ። ዙፋንህ አምላክ ሆይ አለው። አምላክ ሆይ ኢየሱስ አምላክ ነው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ዮሐንስ 28:28 ሂድና አንብበው። እናንተ አትቀበሉትም፣ ግን እሱ ነው የተናገረው፣ ኢየሱስ ነው። በእኔ ስም፣ በአብ ስም፣ በወልድ በእኔ ስም፣ በመንፈስ ቅዱስ ስም እያጠመቃችሁ እያስተማራችሁ እና ኢየሱስ እንደዚህ ነው። ኢየሱስ እንደዚህ ነው። አንተ የዘላለም እንትን የለህም የለህም። Bible okay፣ Bible ን ቃኘት ካደረግን ሰማይ ምድር ከመታሰቡ በፊት ነበርኩ የሚለው የነቢያትን ቃል እናገኛለን። ለምን ኢየሱስ አምላክ አልሆኑም? ለምን እነርሱስ አምላክ አልሆኑም? ለምሳሌ እነ ሰለሞን ምን ይላሉ አለ። ምንድን ነው እነ ሰለሞን? መጽሐፈ ምሳሌ ነው። መጽሐፈ ምሳሌና ወስዶ መጽሐፈ ምሳሌ 8 ከ23 እስከ 28፣ መጽሐፈ ምሳሌ 8 ከ23 እስከ 28 ምን ይለዋል? ከጥንት ለዘላለም ጀምሮ ተሾምኩ፣ ምድርም ከመፈጠሯ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩ። የውሃ ምንጮችና ሳይቆፈሩ፣ ተራሮች ገና ሳይመሰረቱ፣ ኮረብቶችም በፊት እኔ ተወለድኩ። ምድሪቱንና ሜዳውን ገና ሳይፈጠሩ የመጀመሪያውን የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ። በቀላዮች ፊት ክበብን በደነገገ ጊዜ፣ በደመናትም በላይ ባዘጋጀ ጊዜ፣ የቀላዩን ምንጮች ባጸና ጊዜ ነበርኩ። እና ይህም ማን ነው የሚለው አለ? ሰለሞን ነው። ሰለሞን ነው ወይ? ሰለሞን ነው። ስለ ሰለሞን ነው የሚናገረው ይሄ። አያችሁ እስላሞች ምን ያህል ምንም ምንም እንደሌላቸው አያሳዝኑም? በጣም ያሳዝናሉ። ጌታ ሆይ ለምን የሰው ልጅ እንዲሁ ነው ራቁቱን የሆነ? ራቁቱን ለምን የሆነ? ስለ ሰለሞን ነው ወይ የሚነገረው? ይሄ የትንቢት ቃል ነው። ስለ ጌታ ኢየሱስ ክርስቶስ ነው። ስለ ጌታ ኢየሱስ ክርስቶስ ነው። እንዲያውም መጽሐፈ ምሳሌ 3ን በደንብ አድርጌ አነብልህና ፍትፍት አድርጌ ላሳይ ደግሞ እሱን። አይ መጽሐፈ ምሳሌ 8፣ ይቅርታ 8 ነው። 8ን 3 ስለ ሌላ ነው የሚናገረው። 8ን አነብልሃለሁ። በመጀመሪያው ምን ይላል? በውኑ ጥበብ አትጮህምን? ስለ ማን ነው የሚናገረው? ጥበብ ነው። ስለ ሰለሞን አይደለም፣ ስለ ጥበብ ነው። በውኑ ጥበብ አትጮህምን? ማስተዋልስ ድምጿን አትሰጥምን? በኮረብቶች ላይ በመንገድ አደባባይ በጎዳና መካከል ትቆማለች። በበሩ አጠገብ በከተማይቱም መግቢያ በደጁ መግቢያ ትጮኻለች። እናንት ሰዎች እናንተን እጠራለሁ፣ እናንተን እጠራለሁ፣ ድምፄንም ወደ ሰዎች ልጆች ነው። እናንተ አላዋቂዎች ብልሃትን አስተውሉ፣ እናንተም ሰነፎች ጥበብን በልባችሁ ያዙ። ስለ ጥበብ ነው የሚናገረው። ስለ ጥበብ። ጥበብ ይጮሃል፣ ጥበብ ይጮሃል። ሴት አድርጎ አማርኛ እንትን ቢለው ጥበብ ይጮሃል፣ ድምፁን ከፍ አድርጎ ያሰማል። የከበረች ነገር እናገራለሁና ስሙ፣ ከንፈሬም ቅን ነገርን ለመናገር ይከፈታሉ። አፌ እውነትን ይናገራልና ከንፈሮቼም ክፋትን ይጸየፋሉ። የአፌ ቃላት ሁሉ ጽድቅ ናቸው፣ ጠማማ ዘወርዋራ አይደሉም። እነርሱ በሚያስተውሉ ዘንድ የቀኑ ናቸው፣ እውቀትንም ካገኙ ሰዎች ጋር የተስማሙ ናቸው። ጥበብ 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 ጥበብ፣ ስለ ጥበብ ነው። ጥበብ እንጂ ስለ ሰለሞን አይደለም። ስለ ጥበብ። ጥበብ ምንድን ነው? ጥበብ ምንድን ነው? ጥበብ እግዚአብሔርን መፍራት ነው። ጥበብ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ነው የሚናገረው። ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር ጥበብ ነው የሚናገረው። ምን ይላል? አንደኛ ቆሮንጦስ 1:24 ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። እግዚአብሔር በሚሰራ ጊዜ እኔ አብሬ ነበርኩ፣ እኔ ሰራሁ፣ እኔ ስሰራ ነበር። ሥላሴ ስራውን ሲሰራ እኔ አብሬ ነበርኩ፣ ስሰራ ነበር። ቀላዮች ሲመሰረቱ እኔ ነበርኩ፣ እኔ ነበርኩ። ማን? ኢየሱስ። የማን? የእግዚአብሔር ጥበብ የሆነው ኢየሱስ ክርስቶስ፣ የእግዚአብሔር ጥበብ የሆነው። እና ያሳዝናል፣ በጣም ያሳዝናል። ይህን ያህል የሰው ልጅ ሰይጣን እንዴት አድርጎ ሰውን እንደሚያሳውረው ተመልከቱ። የሆነውን ወስዶ ለሌላ ሰው ይሰጡታል። ሰለሞን አይደለም፣ ስለ ነቢያት አይደለም፣ ስለ ኢየሱስ ክርስቶስ ነው የሚናገረው። እግዚአብሔር ዓለምን ሲፈጥር ሰማይና ምድርን ሲሰሩ እኔ ነበርኩኝ። ምን ይመስላል እዚህ ላይ? Okay፣ እዚህ ላይ የሚገጥመውን ወስጄ ላሳይህ። Okay። ይሄን ተመልከት። ዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ። ይህ ድሮ በዛ ነበርኩ። ሁሉ በእርሱ ሆነ፣ ሁሉ በእርሱ ተፈጠረ። አብሮ ፈጠረ። ከሥላሴ አንዱ ነው። ፈጠረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ከተፈጠረው ሁሉ ያለ ክርስቶስ የተሰራ የለም። ክርስቶስ ሰሪ ነው፣ አምላክ ነው። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን ሊሆን መጣ እንጂ እርሱ ፈጣሪ ነው። የፈጠረውን ሁሉ ኢየሱስ ፈጣሪ ነው። ኢየሱስ አምላክ ነው። አምላክ ነው። ራሱ ከአፉ ወጥቷል። ራእይ 21:7 ምን ይላል? እኔ እስከ መጨረሻው ለሚጸና እኔ አምላክ ሆነዋለሁ፣ እሱ ልጅ ይሆነኛል። አምላክ ሆናታለሁ፣ ልጅ ትሆነኛለች። አለቀ። አምላክ፣ እኔ አምላክ ነኝ። ኧረ አላለም። Okay፣ ይሄንን የምትጋፉ በዚህ ላይ እምቢ የምትሉ እስላሞች ወገኖቼ፣ የእግዚአብሔር ፍርድ ነው። የእግዚአብሔር ቁጣ መጥፎ ነው። አትጋፉ። በሐሰት በእግዚአብሔር ላይ አትነሱ። ምክሬ ይሄ ነው። በሐሰት በሰማይ አምላክ በእስራኤል ቅዱስ በሐሰት አትነሱ። ለምን? እናንተን ለዘላለም ይጎዳልና። እናንተ መጎዳት የለባችሁም። እኛ በሃይማኖት ስር ነበር፣ በሃይማኖት ተይዘን ነበር፣ ለቀን ወጣን። የሚያድነን ኢየሱስ የእግዚአብሔር ልጅ ኢየሱስ እንደሆነ ነው። እኔ አይሁድ አይደለሁም። እንደናንተ ሃይማኖት ነበረኝ። የቀደሙት የአባቶቼ እሞትበታለሁ፣ እሰየፍበታለሁ ምለው ነበር። ኋላ ግን ተረት ተረት ሆኖ ሳገኘው ዘወር። እናንተም እንደዛ ነው። ተረት ተረት ነው፣ ዘወር በሉ። አምልጥ፣ ሞኝ ነህ እንዴ? አምልጥ፣ ኧረ አምልጭ ሰይዳ፣ ሰይዳ፣ ዝም ብለሽ ወጠሽ ሩጭ፣ ሩጭ፣ ወደ ኢየሱስ ጠጋ በይ። ሞኝ ነሽ እንዴ? ለዘላለም በእሳት ባህር ትጣያለሽ፣ ከእሳት ጋር ትገጥሚያለሽ። ምን አለሽና? በምን አቅምህ?
No, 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 no። እጃችሁን ለኢየሱስ ስጡ። ኢየሱስ መድኃኒት ነው፣ ያድናችኋል። ጌታ የተመሰገነ ይሁን። እኔ እወዳችኋለሁ። ጌታ የተባረከ ይሁን። ግድ ይለኛል። ዝም ብዬ ኧረ ይሄ እነዚህ እስላሞች አያጭ ምን ምናምን ብዬ ዝም አልልም። ወገኖቼ ናቸው። እኔ የተቻለኝን ሰዓት ወስጄ ስለ እናንተ እናገራለሁ፣ ስለ እናንተ። ምክንያቱም ምንም የሚለውጠው ነገር የለም። ግን አንድ ሰው ኢየሱስን ቢያውቅ ለእርሱ ትልቅ እንትን ነው፣ ትልቅ ነው። ለእኔ ትልቅ ደስታዬ ነው። ኢየሱስ ክርስቶስን ብታውቁ፣ አዋቂው፣ አዳኙ፣ ፈዋሹ ኢየሱስ ነው። ማርያምም አደለችም፣ መርየምም አደለችም፣ ነቢዩ ኢሳም አደለም፣ ኢየሱስ ነው። የናዝሬቱ ኢየሱስ፣ በመጽሐፍ ቅዱስ ውስጥ ያለው ኢየሱስ ክርስቶስ ነው። ብዙ እስላሞች ዛሬ እየዳኑ ነው በዓለም ዙሪያ። ብዙ ወደ ጥፋት የሚሄደው የክርስቲያን ነኝ ተብዬው ብዙ ቢሰልምም ከእስልምና ወጠው ደግሞ የሚመጡ አሉ። ለምን? ፊተኞች ኋለኞች፣ ኋለኞች ፊተኞች የሆኑ ዘንድ ይገባል። ስለዚህ ደግሞ አሁን የእናንተ ፈንታ ነው። ኑ ወደ ክርስቶስ። የጠገበው አሜሪካ ራቁቱን የሚሆነው በነጻነት አለ የሚለው የእንግሊዙ ይሄድ፣ እናንተ ደግሞ ወደ ክርስቶስ ነው። የሄደው ይሄድ፣ ምንም አይደለም። እኛ አትሂድ ብለን አንዝም። እኛ ግን ግቡና ኢየሱስን እዩት። ካልጣመሽ ጥለሽው ትሄጃለሽ። ምንም ማንም ይገልሽ የለም። ካራ ይዞ ይህን ብታረጊ ትታረጃለሽ ሚል ማንም የሚለው የለም። ምንም። ለምን? እውነተኛ አምላክ ነዋ። አስፈራርቶ በግድ የሚይዝ ሰይጣን ነው እንጂ የእግዚአብሔር ብትወዱ ተከተሉኝ፣ ባትፈልጉ ሂዱ ነው አላቸው። ተከተሉኝ፣ ካልፈለጋችሁ ሂዱ፣ ከአንተ ወዴት እንሄዳለን? እንደዛ ነው ኢየሱስ። ብትወዱ ተከተሉኝ እንጂ እንደ መሐመድ እኔ ሰይፍ አለኝ አርድሃለሁ የትም አትሄድም አይባልም፣ አይባልም። በክርስትና መብትሽ ነው። ምክንያቱም እውነተኛ አምላክ ነዋ። ምን ብሎ እምቢ ብትሉ እሱ ምን ይጎልበታል? እናንተ ነው ወደ እሳት ባህር የምትጣሉ እንጂ ኢየሱስ ምን ይጎልበታል? እሱ አምላክ እንደሆነ ይኖራል። ነገር ግን እናንተ ለምን ለእሳት ማገዶ ትሆናላችሁ? ለዘላለም እሳት፣ እሳቱም አይሞትበት፣ እሳቱም አይጠፋበት፣ ትሉም አይሞትበት። መጽሐፍ እንደዚህ ነው የሚለው። ኢየሱስ ጌታ ነው። የጥልቁን ራእይ 20፣ የመጽሐፈ ራእይ 20። የጥልቁን መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣንን የተባለውን ያዘው። 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። ከአሕዛብም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዛ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። አሁን ተፈቷል። ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክር፣ ስለ እግዚአብሔር ቃል ራሳቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉ ያልሰገዱትን፣ ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመትን ኖሩና ነገሱ። የቀሩትም ሙታን ግን 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የሁለተኛው ትንሣኤ ነው። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ድል ያለው ብፁዕ ቅዱስ ነው። ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስን ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሳሉ። 1000ም ዓመት ከተፈጸመ በኋላ ሰይጣን ከእስራቱ ይፈታል። በአራቱም ምድር ማዕዘናት ያሉትን አሕዛብን ጎግና ማጎግን እንዲያስታቸው ለሰልፍ እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያህል ነው። አሁን የመጨረሻው ዘመን ነው። ይሄ እየሆነ ነው ያለ። ወደ ምድርም ጥፋት ውስጥ ቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። የእግዚአብሔር ዘንድ ወርዳ እሳት በላቻቸው። ስለዚህ ይህ የሆነ ነው።
ሊሆን ነው። አሁን ሊመጣ ነው። የእግዚአብሔር ቁጣ መጥቷል። ታላቅና ነጭ ነፍስ ዙፋን በእርሱም ላይ ለተቀመጠው አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታም ታናናሾችና ታላላቆቹ በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባሕርም ከእርሱም ውስጥ ሁሉ ያሉት ሙታን ሰጠ። ሞትና ሲኦልም ከእነርሱ ዘንድ ያሉትም ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። በእሳት ባህር ውስጥ ሐሰተኛ ነቢያቶች ሁሉ በእሳት ባህር ውስጥ፣ ሰዎችን የሚያስቱ ሁሉ በእሳት ባህር ውስጥ፣ አረመኔዎች ሁሉ በእሳት ባህር ውስጥ ይጣላሉ ለዘላለም። ይህም ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ። ይህን ትፈልጋላችሁ? የእሳት ባህርን? No, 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 no፣ አልመኝላችሁ። ስለዚህ ይህ ጥፋት አለ። ይሄ ገና ሊመጣ ነው። አሁን እየቀረብን ነው። ዓለም በግማትና በርክሰት እየተጠፋች ነው። Homosexual፣ lesbian፣ ይህ ሁሉ የመጨረሻው ዘመን ምሳሌ ነው። ኢየሱስ ሊመጣ ነው። ተነሱ፣ ተመለሱ፣ ወደ ክርስቶስ ነው። ጌታ ከእናንተ ጋር ከሁላችን ጋር ይሁን። ልቦናንም ይስጠን። በሌላ ፕሮግራም እስክንገናኝ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። በኢየሱስ ስም እሰናበታችኋለሁ።